ሰላም ሰላም guys፣ እንዴት ናችሁ? ደህና ናችሁ? ሰላም ነው አለን። ውድ የፋፊ የቻናል ቤተሰቦች ሁላችሁም ሰላም ብያለሁ። ደህና ናችሁ? እኔ ጋር ሰላም ነው። እንዴት ይዟችኋል? ተያ ውሎ ምሽቱ ሰላም ነው? ምሽቱ ከኔ ጋር ሰላም ነው። ያው ሁሉ ነገር ሚዲያው ላይ አብርሽና ሩታ በሰላም ካልመጡ ትንንሽ YouTuber ኦች ያው መሸቀላችን እንትን ሊል ይመስለኛል። ሊያቆም ነው። እንዴት ነው? እንዴት ነው የምታዩት? ትንንሽ YouTuber ኦች ያው ትንሽ እንጀራችን ሊቀዘቅዝብን ነው መሰለኝ። ለምን አብርሽና ሩታ ፊልም ጀመሩ? ፊልም ተጀመሩ። እኛ ደግሞ ምንድን እንሰራ ነው? ሲጣሉ እኮ በቃ በለው ፍለጠው እያልን እንመጣለን። አሁን አብርሽና ሩታ ይሄን ስራ ከጀመሩ ወደ ልንሄድ ነው። እኔ ተቆጥቻለሁ። ፊልም ለምን ጀመሩ ብዬ ማለት ነው። ሰው ልጅ ማለት ነው ሰርቶ ሲበላ በትንሹም በትልቁም ደስ የማይለው ሰው ለራሱ ጥቅም ብቻ ስለሚያስብ ነው ብዬ ስለማስብ ነው። ይቅርታ። አንድ ሰው የመጣለትን ሰው አድናቂ ከሆነ የመጣውን ነገር መቀበል ግዴታ አለብን። ማለት የሚያመጡትን ነገር ግዴታ በእነሱ እየሰራን ከሆነ የእነሱን ስም ከጠራን በጥሩ ነገር ማንሳት ግዴታ ይሆንብናል ማለት ነው። እና አብርሽና ሩታ ፊልም ጀምረዋል፣ ድራማ ጀምረዋል እየተባለ በጣም ሚዲያው ስለተነቃነቀ ማለት ነው። ምን እንዴት ይታያችኋል? Commentator አስተካክሉ ነው አይደለም? አብርሽና ሩታ ድራማው ለ6 ወር ነው እየተባለ ነው። ለ6 ወር ነው ወላ ጠብ real ጠብ ነው። ነገሩን ግን እንደ ፊልም ቀየሩት ተቀም በኋላ። እስቲ comment ላይ እኔ ይሄ ግልጽ እንድታደርጉ ለምን ብዙ ብልህ ኢትዮጵያኖች እስከሳላችሁ ድረስ ማለት ነው። በጣም ገምና ጀግኖች ኢትዮጵያኖች ስላላቸው ቻናሌ ውስጥ ማለት ነው። ይሄን ነገር እንዴት ታውታላችሁ? በ comment አሳውቁኝ። እንዴት ነው አብርሽና ሩታ አያምሩባቸውም? ይሄን ስራ ቢቀጥሉ አያምሩም? እኔ በቃ ይዝለቁ ነው የምለው። ለምን ብትሉ በኢትዮጵያ ምድር prank ነው በደንብ አብዝቶ ሰው ልጅ መስራት የያዘው። Prank ማለት ደግሞ የሰው ማንነት አውጥቶ የሚያሳይ ነው። ኃይለኛ prank ሲደረግ የውስጡ ማንነት ነው የሚናገረው አንድ ሰው። ገባችሁ? ሰው ሰካራም የልቡን ይናገራል ይባላል። በአማን ቀን የሚያወራውን የሚያስበውን ሰካራም ሲሰክር ያቀደውን ይናገራል ይባላል። እና ፊልም የሆነ prank ሲደረግም ያሰበውን ነው፣ የሆነ ውስጡ ያለውን ተናናገረዋለሁ ብሎ ያሰበውን ይናገራል። ገባችሁ? ስለዚህ አብርሽና ሩታ ደግሞ ይሄን ነገር ይቀጥሉበት ወላ ወደ ፍቅራቸው ይምጡልን። በ comment ይሄ ወይት ይሻላችኋል። ትንንሽ YouTuber ኦች እርግጠኛ ነኝ ሲጣሉ ነው የምትወዱት፣ ስራ ሲሰሩ አወዱም። ለምን? መሸቀያ ስለምታጡ ማለት ነው። ከራሴ ጀምሮ ፍቅር ያሸንፋልና እኔ የኔ አቋም አብርሽና ሩታ እንደ ድሯቸው ስበሳቸው prank እየተደራረጉ በራሳቸው idea ቢመጡ እመርጣለሁ። ማለት ትዳር እንደቀልድ ስለማይታይ ማለት ነው። እና ውዶቼ ሲፋፊ ትክክል ነሽ የምትሉ comment፣ ትዳርና ፊልም አንድ አይደለም ማለት ይሄ ዘላቂ ነገሮችን የማይሰሩ ከሆነ ቢሰሩ ችግር የለም። ትዳር ላይ ግን እቃቃ ጨዋታ አይቻልም፣ አይቻልም። በእውነት ቆም ብለን ስናስበው እንደራሳችን ሰተር ሲል ነው ትዳር፣ ሰተር ብሎ serious ሲሰራ ነው እንጂ የዝክን ያክል ቃላት እየተለዋወጡ prank ም ሆነ ድራማ ለትዳር አያሰጋም፣ አያሰጋም። ግን ወዶቼ ሀቂቃ እኔ ባልና ሚስት ሲወራወር ቃላት አልወድም፣ ያመኛል። ማለት ክብር አለዋ ትዳር። ለወደፊት ባሌ ያልኩትን ቃላቶችን አላሳስትም። እሱም ደግሞ ለትዳር ለወደፊት ትዳር የተባለ ነገር እንደዚህ አይደረግም። ድራማ አይሰራም። Prank ይሰራሉ ሁለት ሰው ባልና ሚስት። ሌላ ጠላቃ ገብቶ ግን የሆነ ነገር እንሰራለን ማለት ለእኔ መስሎም አይታየኝም፣ መስሎም አልተታየኝም ማለት ነው። ይሄ ነገር እርግጥ ልሪ ላይሆን ይችላል፣ ግን ባልና ሚስት ግን በእንደዚህ አይነት ለወደፊት ትዳር ሰርግ እየጠበቅን እንደዚህ አይነት እየገቡ ከሆነ commentator በደንብ ጻፉ። በደንብ ዩቱቤ እንደሚያዩት እነ ሀይሚ እነ ኤፍሬም ሁሉም ሰው እንደሚያው እነ ፈረንጁ ሁሉም እኔ YouTuber ኦች እንደሚከታተሉ ስለማውቅ ማለት ነው። Comment ጻፉ። ትንሽ comment ስለሆነ ይገብተው ስለሚያዩት ማለት ነው። ትዳር ላይ ቀልድ አያስፈልግም። ዝክን ያክልም ስራ ስራ ነው ይስሩ፣ ግን የዝክን ያህል እነሱ ጋር እንደዚህ አይነት ነገር መጀመር የለበትም ብዬ ነው የማስበው። ማለት ብዙ መስዋዕት የተከፈለበት ፍቅር ብዙ ብዙ ነገሮች ተከፍሎ ነው ይሄንንም ፍቅር መቆም የቻለው እና ቢያንስ audience ኦች ትንሽ ትንሽ ለእኛስ አይታሰብም እንዴ? ለ audience አይምሯችን እኮ ያመናል። ያኔ አይሰሩም ማለት አይደለም። በነገራችን ላይ ግን አብርሽና ሩታ ላይ ትንሽ ደረጃ አለው፣ ስራም ደረጃ አለው እና እኔ አላማረኝም ማለት እስከምወዳቸው ድረስ አስተያየት የመስጠት ግዴታ አለብኝ። ማንም ሰው መተቸት አይችልም። እኔን ትዳር እስከሆነ ድረስ ትዳር ውስጥ ስለማውቀውም መከባበር አለ፣ መተሳሰብ አለ፣ ራስን ቤተሰብን መጠበቅ ማክበር አለ፣ ራስን ማክበር አለ። ግን እዚህ ፊልም ውስጥ ተገቡ ግን የመጨረሻው ነገር እኔ ያሰጋኛል። እንደ ራሴ ሀሳብ መደፋፈር ማለት ነው። ተተደፋፈረ አንድ ሰው በቃላቶች ግን ነገ ማን ነው የሚከባበረው? ማን ነው የምታከብሩት? እስኪ ቆይ ተናገሩ። ማንን ነው የምታከብሩት? አሁን አታ በቲክቶክ ላይ እኮ አሁን ብዙ ጊዜ ጓደኛ ስትሆኑ እኮ ትናናቃላችሁ። አይታችሁም? እንደ አሁን እኮ ብዙዎቹ የተናናቅን ነው። ወተን የምንታይ ልጆች እና ወተው የማይታይ ልጆች ክብራቸው እኩል አይደለም። ለምን መናናቅ አለ በቃላት ምናምን አለ አይደለም። ስለዚህ ይሄ ነገር ቢቆም፣ ትዳር ላይ ጨዋታ ቢቆም ብዬ ልመክር ነው እኔ የመጣሁት ዛሬ ከአብርሽም ከሌሎችም YouTuber ኦች። ፍቅረኛ ከሆነ ክብሯን መጠበቅ አለባችሁ። ፍቅረኛ ከሆነ ሴቷም የእሱ ማንነት ማክበር አለባት። ያላትን እሱ የሚላትን ነገሮች የመከተል ግዴታ አለባት። ለምን ፍቅር ማለት መከባበር ነው። ፍቅር ማለት ስሜት አይደለም። ፍቅር ብዙ ነገሮችን ያካታል። ስለዚህ እኔ ደስ አላለኝም እና አየሩ ደስ አላለኝም ዥው ዥው የሚለው ነገር ማለት እኛ ቢያንስ አመት መከተል አንድ YouTuber ውዶቼ ምንድን ነው ስሜቱ ሲሰቡት አንድን YouTuber አመት መከታተል ያኔ ለ10 ደቂቃ መሆን 15 ደቂቃ ቪዲዮዋቸውን ጨርሰን ማየት መውደድ እኮ ነው። ማንን YouTuber ነው አመት ያያችሁት? ማንም እስኮት እና ውዶቼ በጣም ክብር ያስፈልጋል። እና የአረቡ ልጅ መጥቶብን ይቅርታ አጉል ብናገረው ይጮሃል ብዬ ነው። እና በጣም ከባድ ነው መከባበር ከላለ ትዳር ስለሌለ ማለት ነው። ማንኛቸውም YouTuber ኦች የሆነ ልታመጡ የምትፈልጉት ሚስቶቻችሁን ሚዲያ ላይ ምናምን ታስቡ ከሆነ ማለት ነው ወደፊት የምትፈልጓት ከሆነ በጣም ከባድ ነው። በጣም ከባድ ነው ማለት የቃላት ውርውር አለ፣ የቃላት አለመግባባት አለ እና ይሄን ነገር ብትጠነቀቁ ብዬ ነው የማስበው። አብርሽና ሩቴ አሁን የያዙት ነገር ሊቋጫል በቅርብ ኢንሻአላህ። እውነትም ሆነ real ም ሆነ ውሸትም ሆነ ድራማም ሆነ እኛ እንጠብቃቸውና እናያለን። ማለት አድናቂ ያመጡትን ነገር የመከተል ግዴታ አለብን። አድናቂ ከሆን፣ የምንወዳቸው ከሆነ፣ የማንወዳቸው ሰዎች ግን ጥጋችንን ይዘን እንውጣ። ስለዚህ እኔ በጣም እኔ እንጃ ከሚወዷቸው አንዲቱ እኔ ነኝና እስቲ መጨረሻውን ባጭር ያልቆምልን፣ ባጭር ያልክልን። ማለት በጣም ብዙ ልጆች የተጎዱ ነው። ይሄ ነው ብዬ አሳልፌ ለመስጠት ስለማልፈልግ እንጂ እኔ ስልኬ ተጨናንቋል። በጣም ብዙ ልጆች ያለቅሳሉ። ብዙ ልጆች ምንድን ነው የተፈጠረው የማይለኝ ህዝብ የለም። ምን ቲክቶክ ስለማደንቃቸው ስለሚያውቁ ማለት ነው። እና ፉፉ ምን እየተፈጠረ ነው? ፉፉ ምን እየተፈጠረ ነው? አልገባንም አልገባንም የሚለው ስለበዛ ይሄን ቪዲዮ መስራት የተገደድኩት በጣም ሊረዝምባችሁ ይችላል። ነገር ግን ይሄ ነገር ቢቋጭ comment ጻፉ ውዶቼ፣ comment ጻፉ ማለት ተቀልዱም ቀልድ ነው። Comment ጻፉ፣ ይነበባል። ብዙ እኔ YouTuber ኦች ያውኛል፣ እርግጠኛ ነኝ ማለት መለም comment እየጻፍኩኝ ብዙ ጊዜ የተመላለስን እስከሆነ ድረስ በርቺ በርታች ስለምንባባል እንተዋወቃለን ብዙ YouTuber ኦች። እና እባካችሁ comment ጻፉና ይሄ ነገር ይግባቸው፣ የ audience ችግር ይግባቸው ብዬ ነው የማስበው። እኔ አንድ audience እስከሆንኩ ድረስ comment ጻፉልኝ፣ ከዛ ያስተካክሉ፣ ይሄ ነገር ይስተካከል ብዬ ነው የማስበው። السلام عليكم ورحمة الله وبركاته። በሌላ ቪዲዮ እስከምንመጣ መልካም ቆይታ።